እንግዲህ የዛሬው ዝግጅት የሚያጠነጥነው desktop ወይም ላፕቶፕን flash disk እና hard disk እንዳይቀበል ማድረግ ላይ ነው። ወደ ዝግጅቱ ከመግባቴ በፊት desktop ኣችን ወይም ላፕቶፓችንን flash disk ወይም hard disk እንዳይቀበል የምናደርግባቸው ምክንያቶችን እንመልከት። Desktop ኦችን ወይም ላፕቶፖችን flash ወይም hard disk እንዳይቀበሉ የምናደርግበት ምክንያቶች አሉ እንጂ እንደው ዝም ብለን አይደለም። ስለዚህ desktop ኣችን ወይም ላፕቶፓችን እንዴት አድርገን flash disk ወይም hard disk እንዳይቀበሉ ማድረግ እንደምንችል የሚያሳየውን ቪዲዮ ከመጀመሬ በፊት ይህንን ማድረግ ያስፈለገው ለምንድን ነው የሚለውን አሳያለሁ። ይህን ለማድረግ የሚያስገድዱን ሁለት ዋና ዋና ምክንያቶች አሉ። አንድ፣ ከ desktop ኣችን ወይም ከላፕቶፓችን ማንም ሰው ምንም አይነት መረጃ መውሰድ እንዳይችል። እንግዲህ በቢሮ ወይም በቤትዎ ተዘናግተው እነዚህን device ኦች ከፍተው ከወጡ ከእናንተ ኮምፒውተር ላይ መረጃ መውሰድ የፈለገ ማንም ሰው flash ወይም hard disk ሰክቶ እንዳይወስድ ለማድረግ ይረዳናል ማለት ነው። በተለይ የምንሰራቸው ስራዎች ሚስጥራዊና ለሌላ ሰው ሊሰጡ ወይም በሌላ ሰው ሊታዩ የማይገባቸው መረጃዎች ካሉ እንዳይወሰዱብን ይከላከላል። ሁለት፣ ኮምፒውተራችን በቫይረስ እንዳይጠቃ። ሁለት፣ ኮምፒውተራችን በቫይረስ እንዳይጠቃ። እንግዲህ ማንኛውም ሰው flash ወይም hard disk ኮምፒውተራችን ላይ በመሰካት በቫይረስ እንዲጠቃ ማድረግ እንዳይችል ይከላከላል። ስለዚህ ኮምፒውተራችን በቫይረስ ተጠቅቶ ፋይሎቻችን እንዳይጠፉ ወይም የኮምፒውተሩ ስራ እንዳይስተጓጎል ለማድረግ ይጠቅመናል። ይህን ካልኩኝ በኋላ አሁን ኮምፒውተራችን flash disk ን ወይም hard disk ን እንዲሁም memory ን እንዳይቀበል ማድረግ የምንችለው እንዴት እንደሆነ አሳያችኋለሁ። ተከታተሉኝ። እሺ፣ flash disk ን ወይም hard disk ን እንዳይቀበል ማድረግ ከመጀመራችን በፊት እስቲ በመጀመሪያ እዚህ my computer ወይም this computer የሚለው ላይ በ Windows 7 ሲሆን my computer ነው። እሱን ልክፈትና ላሳያችሁ። አሁን የማሳያችሁ ምንድን ነው፣ መጀመሪያ እኔ አሁን flash disk ሰክቻለሁኝ። ይኸው እንደምታዩት እዚህ ጋር ይሄ flash disk ነው፣ USB drive ነው፣ 16 GB ነው። እሺ፣ አሁን እንደምታዩት እዚህ ጋር ይሄ በግልጽ ታይቷችኋል ማለት ነው። አሁን ስንዘጋው ይሄንን ነገር አናገኘውም ማለት ነው። እሺ፣ ምንድን ነው የምናደርገው? የመጀመሪያው step የሚሆነው this PC ወይም my computer የሚለው ላይ፣ my computer የሚለው Windows 7 ላይ ነው። My computer የሚለው ላይ ሄዳችሁ click ታደርጋላችሁ። Windows 7 ከሆነ፣ Windows 10 ከሆነ ደግሞ this PC የሚለው ላይ right click ታደርጋላችሁ። ልክ right click ስታደርጉ option ኦችን ያመጣላችኋል። ከ option ኦቹ መካከል manage የሚለው ላይ double click ታደርጋላችሁ። እዚህ ጋር ትንሽ ሊዘገይ ይችላል። በትዕግስት መጠበቅ ይገባችኋል። ትንሽ busy ስለሚሆን refresh እናድርገው። እሺ፣ አሁን ልክ እንደዚህ display ያደርግላችኋል። Manage የሚለውን ስትከፍቱት ይሄንን display ያደርጋል። ከዛ ከነዚህ ከመጡት ኦፕሽኖች መካከል device manager የሚለው ላይ click ታደርጋላችሁ። Double click ስታደርጉ እነዚህን አማራጮች ያመጣላችኋል። ከነዚህ አማራጮች መካከል ወደ መጨረሻው ጋር ያለው ጋር ትሄዳላችሁ። ምን ይላል እሱ? Universal Serial Bus Controls የሚል አለ። ከዛ እሱን double click አድርጋችሁ ትከፍቱታላችሁ። ከዛ በሱ ስር ደግሞ ሌሎች አማራጮች ይመጣሉ። ከአማራጮቹ መካከል USB mass storage device የሚለውን ትመርጡና ቀስቷን ወይም arrow ዋን እዛ ላይ ታደርጉና right click ትጫናላችሁ። ልክ right click ስትጫኑ በዚህ መልኩ disable device የሚል ያመጣላችኋል። Disable device የሚለውን click ታደርጋላችሁ። በዚህ ጊዜ "Disabling this device will cause it to stop functioning. Do you really want to disable it?" ይላል። ይሄ ማለት እንግዲህ USB drive ን ላጥፋላችሁ ወይ disable ላድርገው ወይ እንዳይሰራ ላድርገው ወይ ነው የሚለው። Yes ካላችሁት እንዳይሰራ ያደርገዋል። No ካላችሁ ደግሞ ተመልሳችሁ ወጣችሁ ማለት ነው። ስለዚህ እናንተ አሁን USB እና hard disk እንዳይሰራ ስለሆነ የፈለጋችሁት yes ትሉታላችሁ ማለት ነው። ስለዚህ አሁን እስቲ ቅድም የከፈትነው ጋር እንመልከትና disable አድርጎታል ወይስ አላደረገውም? Flash disk ኡ ቅድም ስንከፍት ነበረ፣ አሁን አለ የለም የሚለውን እኒ እሺ፣ እዚህ ጋር minimize አድርገነው ነበረ።
እሱን ማምጣት እንችላለን። ይሄን ልዝጋው። እሺ፣ አሁን ይሄ ላተልቅላችሁ። አያችሁ፣ አሁን እዚህ ጋር እንደምታዩት ቅድም USB drive 16 GB ነበረ። አሁን ግን የለም፣ disable አድርገነዋል ማለት ነው። እዚሁ ላይ ከፈለጋችሁ ደግሞ መልሳችሁ enable ማድረግ ከፈለጋችሁ ልክ አሁን በአደረግነው process መሰረት enable ማድረግ ትችላላችሁ። ይህም ማለት እንግዲህ ይሄው this device የሚለው ላይ click ታደርጋላችሁ። This PC የሚለው ላይ manage የሚለውን click ታደርጋላችሁ። Manage የሚለው ላይ click፣ እዚህ ጋር ትንሽ ይዘገያል። ያው በትዕግስት መጠበቅ ነው። ልክ ቅድም disable እንዳደረግነው ሁሉ አሁን ደግሞ enable ማድረግ እንችላለን። ማለት እንዲቀበል flash disk ወይም hard disk እንዲቀበል ስንፈልግ ደግሞ መልሰን እንዲቀበል ማድረግ እንችላለን ማለት ነው። ምክንያቱም ሁል ጊዜ እንዳይቀበል አድርገን ስለማንቆይ ማለት ነው። በቃ ልክ በቅድሙ መሰረት አሁንም device manager የሚለው ላይ double click ታደርጋላችሁ። ከዛ በኋላ ትመጡና ቅድም በተባለው መሰረት universal serial bus control አልነበር ከፍተን ያመጣነው። አሁን እዚህ ጋር ስንከፍተው እንደተከፈተ ስለቆየ USB mass storage device የሚለው ጋር እንሄዳለን። USB mass storage device የሚለው ጋር ቀጥታ right click እናደርግና ቅድም disable አድርገው ነበር። ይሄው አሁን enable የሚል ያመጣልናል። Enable device የሚለውን እሱን okay እንለዋለን። ልክ እሱ ላይ okay ስናደርግ፣ yes ብለነው ስንሄድ device ኡ display እንዲያደርግ ያደርግልናል ማለት ነው። ስለዚህ ይህንን minimize አድርገን ማየት እንችላለን። እሺ፣ አሁን my computer this computer ልክፈትና አለ flash ኡ ወይስ የለም የሚለው ማየት እንችላለን።